ሰላም ሰላም፣ ውድና የተከበራችሁ የዜድ ኢትዮ ተከታታዮች ሰላም ናቸው? እግዚአብሔር ይመስገን እኔ ሰላም ነኝ። እናንተም በያላችሁበት እግዚአብሔር ሰላም ይብዛላችሁ፣ አሚን። ዛሬ ሁለት ሆነን የመጣ ነው፣ መልእክት አለን። መልእክታችን እንድትሰሙን ሰላም በያቸው እባክሽ።
ሰላም የዜድ ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? አለን እኛ ደህና ነን፣
እግዚአብሔር ይመስገን እኛ በጣም ሰላም ነን። ዛሬ ከብዙ ቆይታ በኋላ በአዲስ ቪዲዮ መጥተናል። እንግዲህ ሀሳብ አለን። እኛም ሀሳብ ለሌሎቹም ይጠቅማል ብላችሁ ደግሞ ይህን share እንድታደርጉ በአክብሮት እንጋብዛችኋለን ከወዲሁ። በተቻላችሁ መጠን ግን ቪዲዮውን እስከ መጨረሻ ለማየት ሞክሩ። በዚህን ሰሞን በጣም በከባዱ እየተወራ በጣም ዛሬ ጊዜ ዛሬ ብቻ አይደለም፣ በብዙ በብዛት ማለት ነው። በጣም ብዙ ጊዜ የሚወራ እህቶች ላይ የሚደርስ ነገር ነው። በእውነት እንደዚህ አይነት ነገሮች መቆም እንዳለባቸው ነው። እኛም መልእክት አለን። በአጠቃላይ እንግዲህ ለሴት እህቶችም ለወንድሞቻችንም ማለት ነው። ሴቶቹንም ወንድሞቻችንም ይመለከታል ማለት ነው። የዛሬ መልእክታችን እንግዲህ ለአንድ ርዕስ ነው ይዘን የመጣ ነው። አንድ ርዕስ ነው። እሱም ምንድን ነው? ትዳር ላይ ምን ብለሽ ትጀምሪዋለሽ? ትዳር ላይ ትዳር የሚመሰርቱ ሰዎች ላይ ነው እንግዲህ ዛሬ ሀሳብ መስጠት የፈለግነው። ሀሳብም ልንሰጥ የቻልንበት አንድ ምክንያት አለን። እሱ ምክንያት እንግዲህ እንደሚቀጥለው እናቀርብላቸዋለን ማለት ነው። እና ውድ ተመልካቾቻችን ይሄ ቪዲዮ ይጠቅማል ካላችሁ like አድርጉ ስትጀምሩ ማለት ነው። ዛሬ በእውነቱ ከሆነ ይሄንን ቪዲዮ እናንተን ሙሉ ላናሰማችሁ እንችላለን። ለምን እንደምታውቁት የዩቱብ ሕግ በጣም ከባድ ነው። ግን በተቻለን መጠን ላሳያችሁ እሞክራለሁኝ።
ችም የዱባይ ልጅ ለሰርግ ነው የመጣችው። አንድ ወሯ ነው ከተጋባች፣ አንድ ወርም አልሞላም።
ይታያቸዋል።
ቢያንስ የ2 ሳምንት የሳምንት ልዩነት ነው። አሁን ተመልሳ ዱባይ ነች ያለችው።
የእሷን ቪዲዮ እህታችን ተበዳዩን ቪዲዮ ልናሳያችሁ እንሞክራለን።
ህይወት የሰማሁት ማመን እስከሚያቅተኝ ህይወት ላይ ህይወት ማጭበርበር ፈጽሞ አይቻልም፣ ስለዚህ ሁላችሁም ልታዩትና ልትማሩበት የሚገባ ለራሳችሁ ይህን ጉድ አብረን ነው የምንሰማው።
በፍጹም አይቻልም።
ሁሉም እምቢ ብሎት አይደለም፣ ደስተኛ አይደሉም ማለት ምን ማለት ነው?
እንግዲህ ከወዲሁ እች እህታችን ናት፣ አትታያችሁም። በእውነቱ የምታውቋትም ልትኖሩ ትችላላችሁ። እንደዚሁ በስደት ላይ የነበረች እህታችን ናት። በእውነት ማለት ነው። ቪዲዮ እዚህ ላይ የሚቻል ቢሆንና ብትሰሙ ከአንደበቷ የሚወጣውን ቃል ብትሰሙ እጅግ በጣም ታዝናላችሁ። ግን የእሷ አልፏል፣ የእሷ ክስተት ተበድላለች እህታችንም ወይ አጥፍታለችም ሊሆን ይችላል። እኛ ግን የመሰለንንና ወደፊት መሆን ያለበትን ብቻ ነው ለመናገር የመጣ ነው። እሱም ምንድነው እንግዲህ እህታችን እንዳለችው ከሆነ ነገሩ ከየት ነው የሚጀምረው የሚለውን እነሱ መሀል ሌላ ነገር ሊኖር ይችላል፣ አናውቀውም። ግን በተረዳን መልኩ እኔ አሁን እንደ አንድ ሰው በተረዳው መልኩ ስነግራችሁ አንቺ እህታችን አግብታለች ከዛሬ አመት በፊት ማለት ነው። ከልጁ ጋር በትዳር እንደዚሁ እዚህ ዱባይ እያለች ነው ይሄ ልጅ ኢትዮጵያ እያለ ልጁም ዱባይ የነበረ ልጅ ነው። ግን ኢትዮጵያ ሄዶ እሷ ኢትዮጵያ እዚህ ዱባይ እያለች ነው የተዋወቁ ከዚህ ልጅ ጋር። ትውውቃቸው ብዙም ሳይቆይ ወደ ትዳር ይገባሉ። ወደ ትዳር ገብቶ ትዳር ይመሰርታሉ። በጣም በሚያምር ሰርግ ይጋባሉ። እንግዲህ በእንደዛ አይነት ሰርግ ቤተሰብ አውቆ ዘመድ ተጠርቶ በጣም ደስ በሚል ሁኔታ ነው የተጋቡት። ቪዲዮውን ታዩት ይሆናል ወይ አይታችሁት ሊሆን ይችላል። ታዲያ ይሄ ወንድማችን እና ማለት ነው እንግዲህ እሱ ያው በፍቅር እያሉ እኛ እህቶች አይደሉም እንዴት እንደሆነ አንዱ ከአንዱ መማር የሚባል ነገር በእውነት በፍጹም እጅግ በሚያሳዝን ሁኔታ የለም። ዛሬ አንዱን እንሰማለን፣ እንደዚሁ ሌላ ጋር ነገ ሌላኛው ደግሞ ተበድላ እንሰማለን።
ፍቅርና ገንዘብ መለየት ያቃተን ነገር ነው የሚመስለኝ እንደተረዳሁት ማለት ነው። ፍቅር ምን እንደሆነ ጥቅም ምን እንደሆነ በእውነት ጠፍቶብናል፣ ወንዶቹም ሴቶቹም ማለት ነው። ግን እንደኔ አስተሳሰብ በጣም በአብዛኛው ሴቶች ስለሆኑ የምንበደለው I don't know። ነገሩን ስጨርስላችሁ እህታችን ይጋባሉ። 2 ወር አብሮ እንደተቀመጡ እሷ እርጉዝ ሆና ወደ ዱባይ ትመለሳለች። ዱባይ 6 ወር ቆይታ ወደ ኢትዮጵያ ስትመለስ ይሄ ወንድማችን ያላትን ነገር ሁሉ ወስዶ ባዶ ቤቱን ጥሎላት እንዲህ ትመጣለች እሷ። እኔ ደግሞ የሆነ ቦታ ለመድረስ ያክል ነው ብሎ እቃ ምንም አይነት ነገር እቃ ቤት ውስጥ ማንኪያ ሳይቀር ነው ያለችው። እንግዲህ እህታችን ምንም አይነት ነገር ቤት ውስጥ ሳይኖር ባዶ ቤቱን ጥሎላት ሄደ። ባዶ ቤት ጥሎ መሄድ ብቻ ሳይሆን ይሄ ወንድማችን ሌላ ትዳር መስርቶ ልክ እሷን እንዳገባት ማለት ነው። በጣም በሚገርም ሁኔታ ልክ እሷን እንዳገባት ሌላ እህታችን ከዚሁ ከዱባይ የሄደች እህታችን አግብቷል። በጣም በሚያሳዝን በእውነት ማለት ነው። የዚች እህታችን እጣ ፋንታ ነገ ምን ይሁን አናውቀውም። እሱን በእውነት በእውነት ከሆነ እኔ እንደ ራሴ ወይ መፍረድ ወይ የሆነ ነገር አውቄ ሳይሆን ግን እኔ በእውነቱ በተናገረችው እህታችን በተናገረችው አንድ ይሄ ሰው ትዳር ነበረው በፊት የ10 ዓመት ልጅ ነበረው። ትዳሩን እንደፈታ ታውቀዋለች። ብቻ በምን ምክንያት እንኳን ትዳሩን እንደፈታ ታውቃለች። እቺ እህታችን አሁን አግብታ የመጀመሪያ ሚስቱ ማለት ነው። የመጀመሪያ ስላችሁ አሁን ሁለተኛ አሁን እርግዝና ላይ ያለችው already ልትወልድ ትንሽ ቀናቶች ናቸው የቀራት ማለት ነው። እሷ ሁሉን ነገር ታውቃለች። እንግዲህ ይሄንን የሚያውቅ ሰው ሁሉ እውነት በእውነት ምን ይሄ እኔ እንጃ እኔ በበኩሌ ምን እንደምትል ምን እንደምል ግራ ይገባኝ። ለምን አንድ ሰው እያወቀ በብዙ ነገር እኔ እሷ ጥፋተኛ ናት እንድል አድርጎኛል። እናንተ የምትሉትን ደግሞ እንግዲህ እናየዋለን እና ማለት ነው። እኔ በብዙ መልኩ በእርግጥ ሰው ይሳሳታል፣ ሰው ይመስለዋል። ከምናየው ከምንሰማው አኳያ ግን ትንሽ ነገር ልንገናዘብ ይገባል። አንድ ምንድነው መለየት ያለብን? ፍቅርና ጥቅምን በደንብ መለየት አለብን። አንድ ሰው ወደ ህይወታችን ሲመጣ ይሄ ሰው ምን ፈልጎ ነው የመጣ የሚለውን ነገር ቆም ብለን ማሰብ አለብን። አንድ ሰው ትዳሩን ፈቶ ወደ እኔ ሲመጣ ይሄ ሰው ምን ላይ ነበረ፣ እንዴት ነው ትዳሩን የፈታው የሚለውን ነገር ካወቅን በኋላ እንዴት ነው ሄደን እኛ እዛ እሳት ውስጥ የምንገባው? ስለ እውነት እኔ ያልገባኝ ነገር ማለት ነው። እች እህቴ በምን ምክንያት ነው የፈታ ስትባል ቸት ሲደራረግ ተጣልተው በዛ ምክንያት ልጁን አስወረደችበት ያለችው። እርግዛ ነበረ። እርግዝናውን ሲወርድባት ተፋቱ። ይህን እያወቀች እሷ ደግሞ የዚች እህቴ በጣም በሚገርም ሁኔታ ካጠፋችው ነገር ሁሉ ሰርግ በራሷ ገንዘብ ወደ 100,000 90 100,000 አውጥታ ነው ሰርግ በጣም በሚያምር ሁኔታ ሰርግ ደግሳ የተጋቡት። ይሄ እንግዲህ እኔ አገባት አልልም፣
ገዛችሁ
ገዛችሁ። የተገዛ ነገር ደግሞ የእናንተ አይሆንም፣ ወይ ይሰበራል ወይ የሆነ ነገር ይሆናል። በእውነት ማለት ነው። ለምን በፍቅር አይደለማ። እሷም እንዳለች እንዴት በህይወቴ እኔ መስዋዕት አድርጌ ስለው ምንድነው መስዋዕት ያደረግሽው ነገር የለም ገንዘብ እንጂ ፍቅር አልሰጠሽኝም ይለኛል አለች። ሊላትም ይገባል። ከአቅሙ በላይ ከዚህ ሆና ወደ 200,000 ሰጥታለች። ኢትዮጵያ አሁን መሄጃ መታ ማለት ነው። ሰርጉ እንደዛ ደግሳ እዚህ ደብሮኛል ስራ አጥቻለሁ ስለኝ 60,000 ብር ልኬለታለሁ አለች። አስቡ እንግዲህ እህታችን ወይ የተቀመጠችው 6 ዓመት ወይ 6 ዓመት ያለች ይመስለኛል።
6 ዓመት የሰራችውን ገንዘቧን እንግዲህ አውጥታለች። አሁን እች እህቴ የት ናት? የፈረደባት እናት class ቆርጣላት እሷ ጋር ነው ያለችው። ሙሉ እርጉዝ ናት። አንቺ እስኪ ሀሳብሽ ስጪ። እኔ በእውነቱ ከሆነ በጣም ነው ልብ ያዘነው። ግን እሺ።
ያው እኔ ምንም ምለው ነገር የለኝም። በጣም የሚገርም ታሪክ ነው። ማለት ጥፋቱ ያለው እኔም እንደኔ ሴቷ ጋር ነው ብዬ ነው የማምነው። ምክንያቱም ያወቀች ነው እሷ ያገባችው፣ እሱን ቤት እንዳለው፣ ኑሮ እንዳለው፣ ትዳር እንዳለው፣ ልጅ እንዳለ፣ 10 ዓመት ልጅ አለው። እንግዲህ
አዎ ሰምቻለሁ።
ይሄን ተውት። እሷ እኮ ትምህርት ሊሆናት የሚገባ ሚስቱ በምንድን ነው የፈታችው? Chat እያደረገ ይዛው እሷ በእሷ ላይ እንደማይደርብ በምን እርግጠኛ ነች? ስለዚህ ማን ላይ ጥፋቱ? እግዚአብሔር ፈራጅ አያድርገን። ግን ነግበኔ ነው። ግን ያው እኔ በሴቷ ነው የምለው። እግዚአብሔር እንግዲህ ደግሞ ፍርዱን ይስጥ።
በእውነት ከሆነ እጅግ ታሳዝናለች። ያለችበት ደረጃ፣ የነበራት ቆንጅና ገባችሁ አይደለ? ቆንጅና ዛሬ ላይ ራሳችን ጠብቀን ሰውነታችን ጠብቀን አምሮብን ነገ ጠዋት የለም። ይሄ የሆነ ነገር ሲጎልብን የለም ሁሉ ነገር ታውቁታላችሁ። ያ ግን አሁን እች እህቴ በእርግጥ እዚህ ፎቶዋን እዚህ ላይ ላስገባላችሁ እችላለሁ። ቪዲዮ ማየት ስለማይቻለው የሰው copyright ስለሚይዘኝ ማለት ነው። እና ግን በእውነት እሷ ናት አይደለችም እስከምትሉ ድረስ ነው የሚወስዳችሁ ማለት ነው። ቪዲዮዋን ብታዩ፣ ፎቶዋን ብታዩ፣ ለምን በጣም በቃ የሆነ ሀሳብ አለ። እቺ እህታችን ደግሞ የኩላሊት ጠጠር አለባት። መውለድ እንኳን እንዴት እንደምትወልድ እንኳን ሀሳብ ይዟታል። እንደምትለው ከሆነ በኦፕራሲዮን ነው የምትወልጂ ተብያ፣ ግን ካጠገቧ አንድ ሰው የለም። አንድ እናት ናት ያለችው። እናትየዋ የፈረደባት እንግዲህ አስቢ። በእውነት በጣም ከባድ ነው። ይሄ መጨረሻ ላይ ልለው የምፈልገው እህቶቼ ባካችሁ፣ አንደኛ እኔ የምለው ማለት የምፈልገው ወደ ስደት መተን እድሜያችንን ቢሄድ ወይ የሆነ ነገር ብንሆን አንደኛ ጤናችን ልንጠብቅ ይገባል። አንድ ትልቁ ነገር ጤናችን ነው፣ ከሁሉም አስቀድሞ ማለት ነው። ጤናችን ልንጠብቅ ይገባል። እድሜሽ ሄደ አልሄደ እህቴ ላንቺ ያለው የትም አይሄድም። አንደኛ በእውነት በጣም የሚገርመኝ እና የሚያሳዝነኝ ነገር ቢኖር ከዚህ እንደገባን በጣም እንቸኩላለን። I don't know why እንቸኩላለን በጣም ትዳር ለመያዝ። መሆን የለበትም። ያ ትዳር የመጣው እውነት እላችኋለሁ እያየንም ነው፣ ወደፊትም የምናየው ይሆናል። እግዚአብሔር ሰላሙን ያመልስልን። ስለ እውነቱ ከሆነ ግን ያ ትዳር እውነት አንቺን ለትዳር ፈልጎሽ አይምሰልሽ። በእውነት ብዙ ሰዎች እንደዛ ሲባል ደስ አይላቸውም። እናንተ ገንዘብ አረብ ሀገር ሴቶች ገንዘብ አለን ብላችሁ እንዲህ ትላላችሁ። እንደዛ never መሆን የለበትም። እኛ ራሳችን መጠበቅ አለብን። ይችላል ግን በተቻለን መጠን ባንቸኩል፣ በጣም ብንረጋጋ፣ በጣም መረጋጋት አለብን። ማለት ለእኛ ያለው የትም አይሄድም። እህቶች የእውነት የቸኮለ ሁሉ እኔ የትም አይደርስም ብዬ ነው የማስበው። በጣም ብዙ ልጆች እያየን ነው፣ በጣም ብዙ ማለት ነው። ለምን ዛሬ ጊዜ ወንድሞች እባካችሁ ልብ ልብ በሉ። እህት አለቻችሁ፣ እናት አለቻችሁ። እህት ባትኖር እህት እናት አለች፣ ከእናት ነው የመጣኸው። ነገ ላይ ደግሞ ልጅ ይኖርሃል፣ ሴት ልጅ ትወልዳለህ። እባካችሁ በእውነት ለነገያችሁ እያሰባችሁ እህታችሁ ሴትን ልጅ እንደ እህታችሁ አስቡ። ለምን ሴትን ልጅ አትጉዱ ገንዘቧን። አሁን ይሄ ያሳዘነኝ ነገር ቢኖር ማለት ነው በመሀላችሁ የተፈጠረው ሕፃን እስቲ ምን ይሆናል? ከአባት የለው ወይ እናትየዋ በስርዓት አታሳድገውም። ለምን ትበሳጫለች ሁሌ? እሱ አባትየው ያደረጋትን ነገር ሁሌ እያሰበ ትበሳጫለች። ልጇን በስርዓት ልታሳድግ አትችልም። ስለዚህ እባካችሁ ወንዶችም ሴቶችም እባካችሁ ፍቅር ምን እንደሆነ ለወንድ ልጅ ብር አትስጡ። በቃ እኔ የምለው ይሄንን ነው በእውነት ማለት ነው። ለወንድ ልጅ ብር አትስጡ። ብር ሰጥታችሁ እንዲወዳችሁ የምታደርጉ ከሆነ ነገ ብር ሲያልቅ ይሄዳል። ብር አትስጡ፣ በእግዚአብሔር በእውነት ብር አትስጡ። በቃ ቢኖርሽም ባይኖርሽም ለተቸገረ ድሃ ብታበሉ ይሻላል። ለወንድ ልጅ ይሄ ለፍቅር ብላችሁ ብር ከምትሰጡ ማለት ነው። እኔ እንደዛ ነው የማምነው። ለምን አንድ ሰው ሰርቶ ሲጀመር ባል እንግዲህ አሁን አሁን ላይ ጊዜው ተቀይሮ ሊሆን ይችላል። ጊዜው ሳይሆን እኛው ቀይረንም ሊሆን ይችላል። ባል ሚስቱን እንደሚያስተዳድር፣ በእርግጥ ሴት ቁጭ ብላ ትብላ ወይ ደግሞ ቁጭ ብላ ቤት እመቤት ትሁን የሚለው ሀሳብ የለኝም። እኔ በሱ ሀሳብ አልስማማም። እኩል መስራት አለበት አንድ ሰው። ግን አንቺ እዚህ እየሰራሽ፣ በስደት እየሰራሽ፣ እዛ ጋር አንዱ ግለሰብ ተቀምጦ ያንቺን ገንዘብ እየበላ እንደፈለገ እንዲኖር አትፍቀዱ። ይህን አታድርጉ please። መሆን የለበትም። ማለት እኛ የምንሰራው ነገ ላይ ህይወት ሊኖረን ይችላል። በእርግጥ አሁን እኮ ህይወት ሲኖርሽ ያ ሰው የትዳር አጋርሽ ከሆነ ያ ገንዘብ የትም አይሄድም። የሁለታችሁ የጋራችሁ የልጆቻችሁ ነው የሚሆነው ቢኖርሽም ማለት ነው። ግን የሆነ እዚህ ጋር ራሳችሁ መስዋዕት አድርጋችሁ ለራሳችሁ አንድ ነገር እና ጓደኞቼ በእውነት ራሳችሁን ጠብቁ። በተቻላችሁ መጠን ለራሳችሁ ቦታ ስጡ፣ ለራሳችሁ ዋጋ ስጡ። ማለት ሁሉም ነገር እናንተ ስትኖሩ እኛ ጤና ሲኖረን ነው ሌላ ሰው ልታኖሩ የምትችሉት ማለት ነው። ይሄን ነው ልላችሁ የምችለው። ለቻናሉ አዲስ ከሆናችሁ ቻናሉ ዜድ ኢትዮ ነው። እንግዲህ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ ደግሞ በአክብሮት ጠይቃችኋለሁ። እስከ ዛሬ ግን በውስጥም በ comment ም በሀሳብም share ለምታደርጉኝ ለምታበረታቱኝ ለሁላችሁም ከልብ አመሰግናለሁ። ምስጋናዬ ከልብ ነው። አሁንም ድጋፋችሁ አይለየኝ እላለሁኝ። ሰላም ቆዩልኝ። መልካም ጊዜ።